አድማጮቻችን ቀናችን ላይ ናችሁ። እነሆ የጥበብ ስንቅ ጀምራለች። ለዛሬም እሳት ወይ አበባ ከሚለው የሎሬት ጸጋዬ ገብረ መድህን የግጥም ስብስብ ውስጥ በራ የመስቀል ደመራ የሚለውን ግጥምና ዶክተር አሸብር እና ሌሎችም ከሚለው የአሌክስ አብርሃም የአጭር ልቦለድ ስብስቦች ውስጥ የፍርምባ ጦርነት የሚለውን አቀርብላችኋለሁ። በራ የመስቀል ደመራ። ያደይ ችቦ እየፋመ እየጋመ ይውሃ እያስገመገመ እየተመመ የመስቀል ደመራ በራ በራ የአዲስ ዘመን ችቦ በመስከረም ሰብል አብቦ ከዋክብቱን ፈነጠቀ፣ ርችቱን አንጸባረቀ፣ ተኳለ አዲስ ደመቀ፣ መስኩን በቀለም አዝርት በጥበብ አጥለቀለቀ። ሸለቆው ተንቆጠቆጠ፣ ተራራዋ ሸበረቀ። ዮሃ ዮሃ አበባዬ ምድር ሕይወት አፈለቀ። ነጋ የአዲስ ዘመን ችቦ ፈካ ጸደይ አረብቦ ሌሊቱ እንደ ጎህ ቀደደ፣ ጨለማው እንደ ቀን ጠራ፣ እንደ ውቅያኖስ እጽዋት እንደ ጠፈር ኮከብ ደራ። ምድር ስጋጃ ለብሶ የጌጥ አልባሳት ተቀባ፣ ሰማይ በእልልታ አስተጋባ። ዮሃ መስከረም ጠባ። ሌሊቱ እንደ ጎህ ቀደደ፣ ጨለማው እንደ ቀን ጠራ። በራ የመስቀል ደመራ። አደይ ችቦ የፋመ የጋመ ዮሃ ያስገመገመ እየተመመ የመስቀል ደመራ በራ በራ የአዲስ ዘመን ችቦ በመስከረም ሰብል አብቦ ከዋክብቱን ፈነጠቀ፣ ርችቱን አንጸባረቀ፣ ተኳለ አዲስ ደመቀ፣ መስኩም በቀለም አዝርት በጥበብ አጥለቀለቀ። ሸለቆው ተንቆጠቆጠ፣ ተራራዋ ሸበረቀ። ዮሃ ዮሃ አበባዬ ምድር ሕይወት አፈለቀ። ነጋ የአዲስ ዘመን ችቦ ፈካ ጸደይ አረብቦ ሌሊቱ እንደ ጎህ ቀደደ፣ ጨለማው እንደ ቀን ጠራ፣ እንደ ውቅያኖስ እጽዋት እንደ ጠፈር ኮከብ ደራ። ምድር ስጋጃ ለብሶ የጌጥ አልባሳት ተቀባ፣ ሰማይ በእልልታ አስተጋባ። ዮሃ መስከረም ጠባ። ነጋ የአዲስ ዘመን ችቦ ምድር ሕይወት አፈለቀች፣ ምስራች አዝዕርቷን አዲስ ቡቃያ ወለደች፣ የአደይ አበባን ለገሰች። ለአዲስ ዘመን አዲስ ብርሃን አዲስ መስከረም ገበየች። ነጋ የአዲስ ዘመን ችቦ ፈካ ጸደይ አረብቦ በራ የመስቀል ደመራ።
ቀናችን።
የፍርምባ ጦርነት። በንቃት ድንበር እየጠበቅኩ ነው። ጠላት ፊት ለፊቴ አፍጥጧል። በማንኛውም ሰዓት ወደ እኔ ሊንደረደር ይችላል። በመጠኑ ያደፈች ጅንስ ቁምጣዬን ከጉርድ ቀይ ካናቴራ ጋር ለብሼ ነጠላ ጫማዬ ከእግሬ ላይ ትበር ይመስል በእግሮቼ ጣቶች በመንከስ ከቤታችን በር ላይ ነው ያለሁት። በእጄ ከአቅሜ በላይ የሆነ ብትር ይዣለሁ። የአያቴ የተሰበረ መቋሚያ ነው። መቋሚያውም የተሰበረው እዚሁ በዓይነ ቁራኛ የምጠብቀው ጠላት ጀርባ ላይ ነበር። አባቶቻችን ያወረሱንን ጠላት አያቶቻችን ባወረሱን ሰባራ መቋሚያ እየተከላከልሁ ነው።
ነገ በዓል ነው። ቤታችን ትንሽ ጠቦት ታርዶ ቤቱ ስጋ ስጋ ይሸታል። እናቴ ቤቱንና ስጋውን እንድጠብቅ ጥብቅ ትዕዛዝ ሰጥታኝ ገበያ ሄዳለች። በዋናነት የተሰጠኝ ተልእኮ 1፣ ዶሮዎቹ የተሰጣውን የሽሮ ክክ እንዳይበትኑ፣ 2፣ ሌባ ወደ ቤታችን እንዳይገባ፣ ሶስተኛውና ዋናው ገንባው እዚሽ ግድም ድርሽ እንዳይል ነው። እዚሽ ግድም ድርሽ እንዳይል ማን? ገንባው። ዶሮዎች ስጡ አካባቢ መለቃቀም ይችላሉ። ስጡን መብላትም ሆነ መበተን ግን የለባቸው። ሌባ በአጥራችን ጥግ መሄድ ይችላል። ደህና አደራችሁ ብሎም ማለፍ አይከለከልም። ሰላምታ የእግዜር ነው ትላለች እናቴ። በእርግጥ ሲደጋግሙባት ሶስት ጊዜ እንዴት አደራችሁ አንዱ ለነገር ነው ትልና የእግዜር ሰላምታ ሲደጋገም ባለቤትነቱ የሰይጣን ሊሆን እንደሚችል በተዘዋዋሪ ትናገራለች። እና ሌባው እስካልደጋገመ ድረስ ሰላም ብሎ ማለፍ ይችላል። ገንባው ግን እዚሽ ግድም ድርሽ ማለት የለበትም። ወላ ሰላም ማለት ሁላ አይችልም። ሰላምታውን ደገመም አልደገመም በቃ የበላይ ትዕዛዝ ነው። ገንባው በመንደራችን የሚኖር ባለቤት የሌለው ትልቅ ድመት ነው። የበግ ግልገል የሚያክል ዥንጉርጉር ድመት። እኔ ከተቀመጥኩበት አንድ 15 ሜትር ራቅ ብሎ ከኋላው ሸብረክ በማለት ሁለት የፊት እግሮቹን ቀጥ አድርጎና ደረቱን ነፍቶ ጉርድ ፎቶ ሊነሳ ፎቶ አንሺ ፊት የተቀመጠ ጎረምሳ መስሎ ቆሟል። ተራ ድመት እንዳይመስላችሁ። በሰፈራችን ውስጥ ያልገለበጠው ድስት፣ ያልከፈተው መሶብ፣ የመንጠቅ ሙከራ ያላደረገበት የስጋ ዘር የለም። መንደራችን ውስጥ ዶሮም ይሁን በግ ሲታረድ ገንባውን ጠባቂ ቃፊር ማቆም ቸል የማይባል ጉዳይ ነው። ገንባው ቢመቸው ቆሞ ከሚሄድ በግ ሳምባ ይመነትፋል ይሉታል ሞኝ ሰፈርተኞች። ታሪክ የሚተነፍሱበት የተአማኝነት ሳምባቸውን በቁማቸው እንደመነተፋቸው ማን በነገራቸው። ገንባው ግዙፍ ቢሆንም የተጎሳቆለና በእድሜ የገፋ ድመት ነው። ትንሽ ያነክሳል። በዛ ላይ አንድ አይን የለውም። ጅራቱም ቆራጣ ነው። ሲጮህ ድምፁ ያስፈራል። እማማ ብርዘገን ለፋሲካ የገነጠሏትን ዶሮ ላጥ አድርጎባቸው ሲሮጥ ጉሮሮውን በቢላዋ ወግተውት ነው ድምፁ ተበላሽቶ የቀረው። የዛሬን አያድርገውና ሚያው ሲል የአይጥ ሰራዊት የሚያርድ ሴት ድመቶችን የሚያማልል ድምፀ መረዋ ድመት ነበር። ድሮ የጋሽ ታምሩ ድመት ነበረ። አንድ ቀን ታዲያ ፍርምባ የሚባል ነገር ሰረቀ ብለው አባ ታምሩ በአንካሴ ወጉት። ከዛ በኋላ እሳቸው ቤት መኖር አቆመ። ጨካኝ ናቸው። ፍርምባ ለምታክል ስጋ ብለው ተወልዶ ካደገበት ቤት አባረሩት፣ ያውም በአንካሴ ወግተው። እሳቸው ግን ድመቱን ለፍርምባ ብዬ አልወጋሁትም ብለው ዋሹ። ትልቅ ሰው ይዋሻል። ደግሞ እኮ ያኔ የሆነውን ሁሉ በዓይኔ በብረቱ አይቻለሁ፣ ማርያምን አይቻለሁ። ድመቱ ፍርምባውን በአፉ አንጠልጥሎ መሬት ለመሬት እየጎተተ እኛ ቤት ፊት ለፊት ወዳለው የውሃ መውረጃ ትቦ ሲሮጥ አባ ታምሩ ልክ እንደ ኦሎምፒክ ተወዳዳሪ ግራ እጃቸውን ወደፊት ቀስረውና ጦር የጨበጠ ቀኝ እጃቸውን እስከቻሉት ድረስ ወደ ኋላ ለጥጠው በሰፋፊ እርምጃዎች ተንደረደሩ። 1 2 3 ጦሩን ዥው አደረጉት። ድመቱ ሲሮጥ ጦሩ ሲከተለው ጦሩ ሕይወት ያለው ይመስል ነበር። ልክ ቱቦ ጫፍ ላይ ሲደርስ የድመቱ የኋላ እግር ታፋ ላይ ጦሩ ተቀበቀበ። አቤት ገንባው እንዴት አሰቃቂ ጩኸት እንደጮኸ! እንደ አምቡላንስ ነው የጮኸው። ሚያው ሲጮህ በአፉ የያዘው ፍርምባ ወደቀ። አንድ ነጭ ያልቆሰለም ያልተወጋም ድመት ቀልቦት ወደ ቱቦ ውስጥ ጥልቅ አለ። ጎረቤቱ ሁሉ አቤት አጨካከን እናንተዬ፣ የእግዜር ፍጡር ነው ምን በደለ እያለ ሲያጉረመርም አባ ታምሩ ታሪክ ፈጠሩ። የልጅ ልጄን አይን ሊያወጣት ነበር እኮ፣ ግድ የላችሁም የድመት አውሬ ሆኗል በማለት የፍርምባውን ጸብ ትውልድ ለማዳን የተደረገ ጦርነት አስመሰሉት። የሚገርመኝ ታዲያ የመንደሩ ሰው ነው።
በወሬ ወሬ ይሄ ድመት ምን ሆኖ ነው የሚያነክሰው ሲባል ይህ አውሬ ነው፣ የጋሽ ታምሩን የልጅ ልጅ አይኗን ሊያወጣት ሲል አያቷ ደርሰው በአንካስ ሲወጉት ይላል። ጭራሽ አይጦቻቸውን እያሳደደ እንዳልፈጀላቸው አውሬ የሚል ስም ሰጡት ለዚህ ምስኪን ገንባው። ትልልቆቹ ሰዎች ሁሉ ጸጉራቸው የሸበተው አስተማሪ ሰውዬ ትልቁ ግቢ ቤት ውስጥ የሚኖሩት ሳይቀሩ ይህን የፈጠራ ታሪክ ያወራሉ። ታዲያ ስለ ሀገር ታሪክ እናውራ ሲሉ አላምናቸውም። ትላንት አፍንጫቸው ስር ያውም በጠራራ ፀሐይ የተፈጸመ የድመት ታሪክ ወጊው በፈለገበት መንገድ የተረኩ ሁሉ ስለ ሀገሬ ታሪክ እናውራ ሲሉኝ እንዴት ልመናቸው? በመንደራቸው የድመት ታሪክ ያልታመኑ ሁሉ ስለ ሀገራቸው አንበሶች ጀብዱ ሲደሰኩሩ እንዴት ልቤ እሺ ብሎ ይቀበል? ታሪክ ማውራት ታሪክ ከመስራት እኩል ጀግንነት እንደሚጠይቅ የገባኝ ያኔ ነው። ከዛን ቀን ጀምሮ ጦርነቶች ሁሉ የአደባባይ ምክንያታቸው ምንም ይሁን ምን ከኋላቸው ፍርምባ የሚባል ስጋ ያለ ይመስለኛል። ገንባው አውሬ አይደለም። ገንባው የከለከሉትን የዕለት እንጀራ ነጥቆ ተመስገን የሚል ምስኪን ድመት ነው። የዕለት እንጀራቸውን ሲነጥቃቸው የዘላለም ስሙን ነጠቁት። ያኔ በአንካሴ ባንወጋው ኖሮ ትውልድ ሁሉ እውር በሆነ እያሉ ከድመት ጥፍር በባሰ የውሸት ጥፍራም ታሪክ ጭፍን ትውልድ ይፈጥራሉ። በሐሳብ ካቀረቀርኩበት ቀና ስል ገንባው የለም። በስመ አብ፣ የት ሄደ? ሰባራ መቋሚያዬን ወድሬ ወደ ጓዳ ሮጥኩ። መስኮቱ ገርበብ ብሏል። የጠቦቱ ታፋም ተሰቅሎ በነበረበት ቦታ የለም። ወይኔ ጉዴ! ዛሬ እናቴ ገደለችኝ። በቃ ሮጬ ወደ ውጭ ስወጣ ገንባው ታፋውን እየጎተተ ወደ ቱቦ ጥልቅ ሲል አየሁት። ወይኔ አንካሴ ኖሮኝ በነበር ይህን አውሬ አልለቀውም ነበር አልኩ ለራሴ።